አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ ደህና ነኝ አልሐምዱሊላህ። ያው ተንተባተብኩ እንግዳ ምናምን ስላለብኝ ዛሬ እንግዳ አለችኝ፣ ሶፊ ውዷ እህቴ ማለት ነው፣ ጓደኛዬ። ዛሬ እስኪ ልጋብዛት እንግዲህ የልብ የልባችን ልናወራ ነው አይደል ሶፊ? አህለን ወሳህለን ሶፊ፣ እንዴት ነሽ? የቡና ወግ
ቤተሰቦች ሰላም ናችሁ ወይ? ሰላማችሁ ይብዛ። ሀገራችንን ሰላም ያድርግልን። ባለው ሁኔታ ስለ ስደት ነው። ስደት እንዴት ነው ማሳጠር የሚቻለው?
አዎ፣ ስለ ስደት ነው ዛሬ የምናወራው።
በዚህ ልጆች ወልደን ብዙ ነገሮች አይተንበታል እና ሀገራችን ገብተን ምንድን ነው ማድረግ የምንችለው፣ የምንቀየርበት ሁኔታ ምንድን ነው በሚለው ርዕስ ነው መወያየት የፈለግነው። እና ስደት ደግሞ ብዙ ችግርና መከራ ባለበት ነው እና በምናየው በምንሰማው ነገሮች ደግሞ አሁን ብዙ ሰዎች ብዙ ነገር ሲሉ አሁን ሴት እህቶቻችን ባለው ነገር እና በጣም የአረብ ሀገር ሴት ተብሎ በሚረባም በማይረባም ነገር ስማችን እየተነሳ ነው እና እኛ ግን ለቤተሰቦቻችን፣ ለራሳችን፣ ለልጆቻችን ከማንም በላይ ደግሞ ቤተሰብ ብለን ነው እድሜያችንን ህይወታችንን ብዙ ያልወለዱ እህቶች አሉ። ብዙ ለቤተሰብ ብለው እንደ ሻማ የቀለጡ እህቶቻችን አሉና በትንሽ በማይረቡ በማይጠቅም ትናንሽ ነገሮች ስህተት ደግሞ ሁሉንም እንትን ማድረግ እንደሌለብን ያለው ነገር ደግሞ አሁን እስቲ እኛ ሀገራችንን ገብተን የሆነ ነገር የምንሰራበት የምንቀየርበትን ነገር እንደማሰብ ስለ አረብ ሀገር ሴቶች እየተባለ ሁሌ በሚዲያ ላይ በምን ላይ አንዳንድ ሰዎች ስማችንን ሲያጠፉ ሲታይ በጣም ከበደ። የሳውዲ ኑሮ አሪፍ ነበር፣ በልተንበታል፣ ጠጥተንበታል፣ ብዙ ነገር አይተንበታል። ግን አሁን ያለው ሁኔታ ደግሞ በጣም እየከበደ መጥቷል። ልጅ ማሳደግ አልተቻለም። ያው ያለው ሁኔታ በጣም አሳሳቢ እየሆነ ነውና እስቲ ምን አይነት ነገር ነው አድርገን ሀገራችን ገብተን ምንድን ነው ማድረግ ያለብን የሚለውን ነገር እስቲ በ comment አስተያየት ብትሰጡን፣ ምክር ከኛ የተሻለ ሰው እኛም እንደዚህ ነው ብሎ አንድ እንትን የሚለን ምክር የሚለግሰን ሰው ጥሩ ነገር እንደዚህ ብታደርጉ እንደዚህ ትሆናላችሁ የሚለን ሰው እንፈልጋለን እና ስፖንሰር የሚሆነንም ሰው ያለውን ነገር ለእኛ ስለ ስደት ያለነውን እስቲ እኛ ራሳችን ደግሞ አሁን ብዙ ነገር ይወራል፣ ብዙ ነገር ይባላል እና እንደዚህ አይነት ሰዎችን እኛን ማበረታታት የሚችሉ እኛ የሆነ ህፃናትን አሁን ደግሞ ባለ ሁኔታ ኢትዮጵያም ሀገራችንን ሰላም እንድትሆን እኛ አንድ ለአንድ ተያይዘን እስኪ ሳውዲ የምንኖር ሰዎች ሀገር መግባት የምትፈልጉ ሰዎች ካላችሁ እስኪ ተሰባስበን የሆነ ነገር አድርገን ብንፈጥር አዲስ ፈጠራ ነገሮችን ራሳችን እስኪ የሳውዲን ህይወትን እዚህ እና እኛም ጠቅልለን ለመግባት እያሰብን ነውና ይሄን ነገር አስተያየት ብትሰጡን እና ምክር ብትለግሱን ደስ ይለናል። ያለው ሁኔታ ደግሞ እያያችሁት ነው። ተመካክረን ያው ያለውን ነገር በ comment ብታሳውቁኝ ደስ ይለኛል። ያው እንትን ራሳችሁን ለእኛም ያላችሁን አስተያየት ብትሰጡን ደስ ይለናል።
ትክክል ትክክል ሶፊዬ፣ ትክክል ብለሻል። አዎ በጣም ደስ የሚል ሀሳብ ነው። እና ደግሞ በትዳር ያሉት እዚህ ሀገር በሰው ሀገር ሆነች ትዳር መመስረትን እንዴት ታያለሽ?
እሱ ደግሞ በጣም አስቸጋሪ ነው። በተለይ አሁን ይሄ ትዳር ሁኔታ እንደው ብትችሉ በተለይ በቀደምም አንድ ወንድማችን እያለ ነበረ ኢጋማ ያላቸውን ነው የምታገቡት ብሎ ስማችንን እያጠፋ ነበረ። ሴት ልጅ ማግባት እንዳለባት አምናለሁ፣ ግን መጀመሪያ ግን ፍቅር ከራስ ወዳድነት ነፃ መሆን ነው ፍቅር ሲባል ራሱ። ግን ምን አላት እያላችሁ ከሆነ የምታገቡት ይሄ ስህተት እንደሆነ ብታስረጅልኝ ደስ ይለኛል። ግን ያለው ነገር ግን ምንድነው እውነተኛ በቃ ይሄ በእስልምናም ይሁን በክርስትናም ይሁን ያለው ነገር በስነ ስርዓት በቤተሰብ እንትን ብለን ግን ምን አላት ምን አለች ሳይሆን አብረን እናድጋለን የሚለውን ነገር ቢዳብር ደስ ይለኛል። ግን ሀያ ሰላም አንዷን አስቀምጠክ
በወዲህ ሌላዋን
አንዷን ብታስወልድ ይሄ ስህተት ነው።
ትክክል።
ያ ነገር ደግሞ ቢቀር ተስማምተን አንድ ለአንድ ቢሆን ደስ ይላል። ያው በሃይማኖት ቢፈቀድም ያው ግን አሳውቀህ ደግሞ ሌላ ሚስት ማግባትን ብትችል አቅሙ የሚፈቅድልህ ከሆነ ደግሞ አሳውቀሃት ቢሆን ደግሞ ጥሩ ነው። ገባሽ እንጂ ማንም ሰው ባያለቅስበት፣ ሚስት ማለት እናትም እህትም ልጅህም ናት እና የሴት ልጅ እንባ ደግሞ ጥሩ አይደለም። ብዙውን ጊዜ ወንዶች ሁልጊዜ የበላይ መሆን ጥሩ አይደለም። እኩልነትም ደግሞ በአሁኑ ሰዓት እኩል ነው። ሴቷም ወንዷም ተጋግዘን ተባብረን የሚለውን ነገር እኩልነት ብለን እንግዲህ ማንም ሳትሰራ ወይ ደግሞ ሳትደክም የምትቀመጥ ሴት የለችም ከስንት አንድ ካልሆነ። ግን እንደዚህ ሰርተን ግን አብረን እንደግ እንጂ ወደ ኋላ እንሂድ የሚለውን ነገር ቢቀር፣
ትክክል።
በቃ ኋላ ቀርነትን፣ ሴትን መበደል ማስለቀስን ቢቀር፣ እናትህንም እህትህንም በማሰብ በቃ ብዙ ጊዜ ብዙ መንገድ ትሄዳለህ፣ ግን ያ መንገድ ካላሳጠርከው አያጥርም። እና ብንተሳሰብ፣ አስተሳሰባችን ደግሞ በቃ እንዴት ነው በመተዛዘን ቢሆን፣ ዘርነት በመሀላችን ባይኖር፣ በጣም በአሁኑ ባለው ሰዓት ላይ እንዲነን እንዲኖር ከምንባባል በቃ አንድ ነን የሚለውን ነገር እንደ ኢትዮጵያዊነታችን ኢትዮጵያ አንድ እንደሆነች ብናስብና ባለው ትዳራችንን አሁን ብዙ ሴቶች ሲያለቅሱ፣ አሁን ትናንት ትናንት አንዷ ወልዳ እንዲህ ጥሏት ሄዶ እንደዚህ አድርጎ ብሎ ሲዋጣላት እንደዚህ ያ ነገር ለምን አንተ ልጅ ካያሳዝንህም?
በጣም በጣም በጣም።
ያ ልጅ ነገ አድጎ አባቴ ብሎ 30 ዓመት 40 ዓመት መጥቶ ነገ ልጄ ብለክ በምናየው ሚዲያ ላይ እያየክ ነው። ሚዲያ ላይ ልጄ ብሎ ሲመጣ ያ ነገር ግን ያስተኛል አያስተኛም? እና ሴቶቹን ብትሆን ከተቻለ ራሳችንን መጠበቅ ነው። እየጠቀለልን ልጅ ከመጣል፣ አለመስማማት አለመግባባት ከሆነ ደግሞ በሰላም ፍቺ እንጂ ይሄ በጩቤ መውጋት፣ አሲድ መድፋት ምናምን ራሱ ቢቀር እና ከባድ ነው። አሁን ተጋቡ ይባላል፣ ከ3 ወር በኋላ ተፋቱ እና ይገርምሻል፣ አንድ ጊዜ አንድ ካሜራማን ነው ምን አለኝ፣ ሰርግ ምናምን ስለው ምን አለ፣ እኛ እኮ ተቸገርን፣ ገና ቀብድ ወስደን ሳንጨርስ ተፋታን ብለው ይኸው ብዙ አልበሞች ብዙ እንትኖች እኛ ላይ ይቀራል፣ እኛ በጣም ተቸገርን ብሎ ይህን ያህል ነው የሆነው። እና ምንድን ነው ያለው ሁኔታ እንዴት ነው? በጣም አለማችን ወዴት እየሄደች ነው? ኢትዮጵያ ደግሞ ያው በጥሩነታችን አንድነታችን አሁን ምግባችንን ብናስተዋውቅ አገራችንን ብናስተዋውቅ ያልተነካች መሬት አለን። ሄደን ያው ሴቶቹ አሁን እርሻም ጀምረዋል። እኛም ገብተን ራሱ እንደዚህ አይነት ነገር ብንሞክር ያኔ ደስ ደስ የሚሉ ነገሮችን በቲክቶክ በዩቱብ ብናስተዋውቅ አገራችንን እናሳድጋታለን እንጂ እንትና ግን አንድ ወሬ ይዘን ወይ ደግሞ ስድብ ያልሆነ ነገር የገዛ ባሏ እየወጣ የሚሰደብ ከሆነ፣ የገዛ ሚስቱ የምትሳደብ ከሆነ እንዴት ነው ህይወትስ እንዴት ያምራል? ለልጆቻችንስ ምንድን ነው የምናስተላልፈው? መውለድ ብቻ አይደለም እና ማሳደግም ቀላል፣ ግን ያ ልጅ ምን ይዞ ነው የሚወጣው? ነገ ኢትዮጵያዊ ነኝ የሚልበት ምንድን ነው? የሀገር ፍቅር ከሌለ፣ ስለ ቤተሰብ ስለ ማንተሳሰብ ከሆነ ይሄ አስቸጋሪ ነው። ይሄን ነገሮችን አስቡበት። በተለይ በስደት ያላችሁ ወንድሞቼ አደራ ምለው፣ እኔም ሴት ልጅ አለኝ እና ለእህቶቻችሁ ለእናትህ እንደምታስበው ለሚስትህ አስበህ ተረዳርታችሁ በቃ የማያልፍ ጊዜ የለም፣ ያልፋል። በጣም ሲጨልም ይነጋል። ይሄን ነገር ማሰብ ነው። ፈጣሪ ደግሞ ማንንም አይረሳም። ስለዚህ ይሄን ነገር ብናስብበት ብንረዳዳበት፣ እንግዲህ እህቶቼም ወንድሞቼም ያላችሁን አስተያየት ብትሰጡንና ብታማክሩን ደስ ይለናል።
ማሻአላ ሶፊ።
በተመሳሳይ ፕሮግራም እስከምንገናኝ ድረስ
አልጨረስኩም እንዴ?
እናመሰግናለን። እሷ ደግሞ ትቀጥላለች።
እኔም አሁን አንድ ጥያቄም ልጨምርልሽ እፈልጋለሁኝ። አሁን ሚዲያ ላይ እንደዚህ ባለትዳሮች ሆነው አብረው እየሰሩ ምን እያሉ ያኔ ሲጣሉ ገመናቸውን ሚዲያ ላይ የሚያወጡትን ሴቶች እንደው ምን ታያለሽ?
አዎ እኮ እሱን እኮ ነው አሁን ይሄ ነገር ነገ በተለይ ለልጆቻችሁ ዩቱብ ላይ ይቀረጽና ገባሽ?
አዎ፣ የማይጠፋ ቪዲዮ።
ነገ ያ ልጅ ሲያድግ እናት እንዲህ ናት ብሎ ሲል ልጃችሁን እያሸማቀቃችሁ መሆኑን አትርሱ። እና ልጆቻችሁን እያሸማቀቃችሁ ስለሆነ ይሄን ነገር ደግሞ አስቡበት። ለማንም አይደለም፣ ያህል የተወለደው ልጅ ነው ነገ አባት ይቅርታና ያው ስማቸውንም ባንጠራ ባለፈው በተጣሉ ሰዎች አንቺ ቆሻሻ ጣቢ ምናምን ባለው እኛንም ነክቶናል።
ስም አንጠራም። አዎ፣ ስም አንጠራም።
ማንም ሰው ስራ ነው።
በጣም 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 ወላሂ።
መንግስት ሰራተኛ የሚሰራው ስራ ነው። ባንክ ቤት የሚሰራው ስራ ነው። ሁሉም ሰራተኛ ነው ስሙ ሲጠቀለል ማለት ነው። ግን ይሄ ነገር ግን አንቺ እንደዚህ ተብሎ እሷ እንደውም አደንቃታለሁኝ። በዚህ አጋጣሚ የተናገረችው ምንድን ነው? አንተ ምንም ቢሆን የልጅ አባት ነክ፣ እኔ እንደዚህ ይሄ ነው በቃ ኢትዮጵያዊነት ይሄ ነው። ነገ እሱ ወደ ልቡ ሲመለስ ደስ ይለዋል። ይሄ ነገር አሁን በጣም እየተስፋፋ ምን እያለ በቃ ባይወራስ ባይመጣ
እንደዚህ አይነት ነገሮች እንደው ሚዲያ ላይ አስለን ባይወሩ እኔ ባለትዳሮች አድቦ ኤባቸውን በቃ እዛው በቤታቸው መፍታት
በቃ አንድ እኔ እንጃ አንድ አካል ናቸው የሚባሉት።
በጣም ላይ
በፊት ሁለት ነበራችሁ፣ አንድ ነው የምትሆኑት። አንድ አካል ሆነ ደግሞ ከባድ ነው እና በተለይ በተለይ በጣም የምላቸው ለልጆቻችሁ ለሌላው ሰው ሳይሆን ነገ ትምህርት ቤት ሲገቡ ይሸማቀቃሉ። ልጆች ደግሞ በአሁኑ ሰዓት በጣም ቴክኖሎጂ የረቀቀ ነው። እንደ በፊት እኛ በአንድ ደብተር ወይ በአንድ ልብስ በአንድ ጫማ አይደለም ልጆቹ በላፕቶፕ እና በምን ስለሆነ ለልጆቻችሁ ስትሉ አስቡ።
እና ቡናችንም እየጠጣን
ነገ ይቆጨናል። ነገ የሚመጣው ነገር ምንድን ነው የሚለውን ነገር በጣም እንግዲህ በህይወትሽ ብዙ ነገር ታያለሽ። እንደ ስደት ዩኒቨርሲቲ ነው። ዩኒቨርሲቲ ገብተንበታል፣ ተምረንበታል። ግን እድሜ ደግሞ ያስተምራል። በተለይ እኛ እድሜያችን እንደ ልጆች አይደለንም። ገባሽ? ብዙ ነገር አይተናል። ብዙ ነገር መማር እንዳለብን እኔ ከአንቺ ስማር ነው አንቺ ከኔ የምትማሪ፣ ገባሽ? ግን እኔ ዛሬ ባሌን አውጥቼ ከሰጠሁት አንቺ ምንድን ነው? እና ይሄ ለልጆቻችሁ በጣም አጸያፊና ነውር ስለሆነ ብትችሉ ብታስጠፉት ቪዲዮን እኔ በጣም ደስተኛ ነኝ። በቃ አንድ ሰው ይሳሳታል፣ ምን ይላል። ነገ ግን ያ ልጅ ሊያስታርቃችሁ ይችላል። ተለያይቶ የሚለያይ ሰው የለም። ሰው ስላሰበ አይደለም። እህል ውሃ ካላቸው መታረቅ ይችላሉ። ነገ አብሮ ይሆናሉ። ያ ነገር ግን ጠባሳ ሆኖ ያልፋል። ስለዚህ ይሄን ነገር በጣም እንተሳሰብበት። ሁለተኛ ደግሞ በጣም ማሰብና ምን ያለ በጭንቀት የሚባል ነገር ነው። ሴቶች እህቶቻችን በጣም እየተጨነቁ ራሳቸውን ያልሆነ ነገር ውስጥ ከማድረግ ደግሞ ብንቆጠብ፣ መያዝም ከሆነ ምንም ማለት አይደለም። ገባሽ አይደል? እየወደቁ ራሳቸውን እያጠፉ ምናምን ገባሽ? እና ይሄ ነገር ተፍትሻለ ሲባል አለመፍራት። በቃ እኛ እኮ ምን ውብ የሆነች ሀገር አለን። ገብቶሻል? ሀገራችን እንኳን ለኛ ሌሎች የተሻለ ፈረንጆች እየመጡ ምግባችንን ሲያስተዋውቁ ምናችን እኛ ስንት ነገር መስራት እንችላለን። ገባሽ? ብዙ ያልተሰራ ነገር አለ እና መኖር ብቻ አይደለም ወይ ደግሞ በቃ አንቺ ኢትዮጵያዊ ስለሆንሽ እኔ ኢትዮጵያዊ ስለሆንኩ ብቻ አይደለም። ምን ሰርተን ማለፍ አለብን። ገባሽ? ድሮ ተኝተናል። አዎ ተኝተናል፣ አላወቅንም። አሁን ግን እኛ ደህና ነገር ሰርተን ለልጆቻችንም ለልጅ በቃ ቅርስ አድርገን ማለፍ አለብን። ገባሽ? ያ ነገር ምንድነው? አሁን ዛሬ በጣም ወጣቶቹ ላይ የሚታየው ኢትዮጵያ የተሻለ የወደቁትን ማንሳት የተቸገሩትን ኢትዮጵያዊ ስለሆነ ነው። ገባሽ? ነገም ደግሞ ይሄ ነገር ሲመጣ ምንድነው እሙ አብዱልአዚዝ አንቺ ዛሬ እኔ በቤትሽ እንደዚህ አሳምረሽ በሚያምር ፊት በቃ ስለበላህ ስለጠጣህ አይደለም፣ ገብቶሻል። ግን ያለው ነገር ደስ ብሎኝ ተደስቼ ሴት እሙ አብዱልአዚዝ ያደረገችው ብዬ ሳውራ ምንድን ነው የሚሰማሽ? ደስታ ነው የሚሰማሽ። መጥፎ ነገር ግን ብታደርግኝ ኢትዮጵያዊቷ እንደዚህ አድርጋኝ ብዬ ስምሽን ነው። እና በጣም ደስ በሚል ሁኔታ እንግዲህ ምግቡንም ያው አላነሳ ነው እንጂ አሪፍ ምግቦች ያው በልተን ጠጥተን
አብረን እናስገባላቸዋለን።
ደስ በሚል ሁኔታ ነው ያሳለፍኩት። እኔም ስራ እረፍት መጥቼ እሷ ጋር በጣም
ዛሬ በጣም ደስ የሚል ጊዜ
በጣም ደስ የሚል ጊዜ ይሄ ነው በቃ ኢትዮጵያዊነት ማለት ይሄ ነው። እና እንማማር እስቲ ከእናንተም ያለው አስተያየቱን ብንሰማ ያው ከሰው ስህተት ከብረት ዝገት አይጠፋም። ያለውን ነገር ደግሞ እኛ ላይም ያለውን መታየቱን ነገር እንዲያልን ብንል ባንወቃቀስ ደስ ይላል። እስቲ ደግሞ አንቺ ያለሽን አስተያየት።
ኢንሻአላህ በጣም ደስ ይላል ሶፊዬ፣ ጀዛኪላ ኸይር ሀቢበቲ፣ በጣም ደስ የሚል ሀሳብ ነው። ኢንሻአላህ በቀጣይ ደግሞ እንግዲህ በሌላ በአዲስ ሀሳብ እንመጣለን ካላ ፈቃድ ጋር ማለት ነው።
ፍቃድ ሆኖ ደግሞ እኛ እንዳልኩሽ ሀገራችን ገብተን የሆነ ነገር ለማድረግ እንግዲህ ቃል እየገባን ነው ከወዲሁ።
ኢንሻአላህ ኢንሻአላህ
ገብተሽ ሀገራችንን ያለውን ነገር አይተን በደህና ነገር እንደምናገኛቸው ደግሞ በሰፊው የሆነ ጥሩ ነገር አዎ፣ ጅዳ ላይ የነበርነው እንደዚህ እንደዚህ የስደት ሀሳብ አለን።
አብረን አዎ፣ ውድ ኢትዮጵያዊ ልጆች ጠንካራ ናቸው። በጣም የስደት ተሰባስበን
እንደዚህ የምትፈልጉ ሰዎች ደግሞ ከኛ ጋር share ሆናችሁ እንትን ብትሉን ጥሩ ይሆናል ብዬ አስባለሁ። ገባሽ አይደል? ከኛ የተሻሉ ሰዎች ሊኖሩ ይችላሉ። አስተሳሰብ አንዱ ከአንዱ እንትን ይላል። እኛ ላይ ያላቸውን ደግሞ አስተያየት ይስጡንና እኛም እሱን ሀሳብ አለን እንግዲህ።
ኢንሻአላህ የኔ ውድ ጀዛኪላ ኸይር። ውድ ቤተሰቦቼ እንግዲህ በሚቀጥለው ደግሞ ኢንሻአላህ በአዲስ ሀሳብ እንመጣለን።
እስከዛው ሰላሙ አለይኩም ወራህመቱላሂ ወበረካቱ።